የዚችን የውሸት ሙሽራ ጸጉር ጨምድጄ ነው የማስወጣት። አክስቴ፣ ህፃኑ ላይ የሆነ ነገር ቢፈጠር እኔ እንዳደረግኩት አድርገው ነው የሚያስቡት። ለዛ ነው ምንም እያረኩኝ ያልሆነው። አፌን ከፍቼ የማይሆን ነገር ናገር።
አይ ምን እያልሽ ነው ያለሽ?
እህቴ ኤልቫን፣
የኔ ውድ፣ ቆይ ቆይ፣ ከውጭ ሀገር 10 ዓመት ተቀምጬ የመጣሁ አታስመስዪው እስኪ።
እንዴ ተመለሽ እንዴ?
ከምርሽ ነው? ከምርሽ ነው? ኦ እህቴ፣ የኔ እህት፣
የኔ ውድ። እና ምንድን ነው የተፈጠረው? እስቲ ንገሪኝ። ለምንድን ነው ያችን አማች ተብዬ ጸጉር ጨምድደሽ የማትነቂው?
ትልቅ ብጥብጥ ነው የፈጠረችው። ያቺ አውሬ እናቷን ክፍሌ ውስጥ አስገባቻት። አሁን ከአሊሴ ኤፌ ጋር ነው ያለሁት።
ኧረ እባክሽ።
አዎ፣ ያው ከደቂቃዎች በፊት ገላዋን ልትታጠብ ነበር። ልብሷን ከቁም ሳጥን እንዳመጣላት ፈልጋ ጠርታኝ ነበር።
ገላዋን እየታጠበች ነው። እና አሁን እዛ ነች?
አዎ እዛ ነች። ቆይ ምን ነው?
ስሚኝ ኤልቫን፣ ዓይንሽ ላይ የማየውን ነገር አልወደድኩትም። ሳይሽ የሆነ ነገር ልትነግሪን ይመስላል። ምንድን ነው ውዴ? ንገሪኝ።
አምላኬ፣ እንሂድ።
ቆይ ሙቅ ውሃውን ያጠፋው ማን ነው?
Ben getirdim imana.
የኔ ውድ አማች፣ ተመልሼ ስለመጣሁ ቀዝቃዛ ውሃ ፈሰሰብሽ አይደል?
እንግዲህ አቶ ካራማን፣ አሁን ላይ 51% የሚሆነው ድርሻ በሳንጃር ቡድንና ቤተሰቡ የተያዘ ይሆናል። ለአሁን ድርሻውን እንደዚህ በመሆን ተከፋፍሏል።
ለጊዜው እንደዛ ነው። ማስታወሻ መያዝ ጥሩ ነው። ገንዘቡ እየጨመረ ሲሄድ ሁሉንም እኛ እንወስዷለን። እሺ፣
ለእህትህም ድርሻ ሰጥተናታል።
ለቤተሰባችን ድርሻ እንሰጣለን። እውነት ነው።
እዚህ ቦታ ላይ ነው ያገባሁት። ይህንን ታውቂያለሽ?
ኦ፣ አንድ ቀን ምሽት ጠርሙስ አወርደን እየጠጣን የአንተን ችግሮች ልንሰማ እንችላለን፣ ግን አሁን ጊዜውም ቦታውም አይደለም።
የምን ጊዜና ቦታ ነው እ? ንገሪኝ። የልጆቼን ገዳይ ባለ ድርሻ አድርጋችሁት ነው እንዴ ጊዜው ያልሆነው?
ሰማኛለህ? ዝም ብለህ የልጆቼ ገዳይ የምትል ከሆነ ራሴ ልቆጣጠር።
ልትመታኝ ነው የተነሳው?
በቃ ይበቃል። በቃ ቁጭ በል፣ ቁጭ በል አልኩ ሳንጃር፣ ቁጭ በል ብያለሁ። አቶ ካራማን አንተም ተቀመጥ። አቶ ካራማን፣ ነገሩን ለመረዳት የሚቻል አይደለም። እኔ እንደዚህ በሆን ኖሮ መኖር እንኳን የምችል አይመስለኝም። ግን ደግሞ እውነቱን ለመናገር ያለፈችው ሚስትህ እድለኛ ናት። ያንን ፍቅር አይታ ማለፏ በጣም ትልቅ ነገር ነው። ከህይወት በኋላ እናንተ ዳግመኛ እንደምትገናኙ በሙሉ ልቤ ተስፋ አደርጋለሁ። ለጊዜው ግን የምታልፈው ዓለም ላይ የምናደርገውን ስብሰባ ትንሽ ተረጋግተን ማድረግ ብንችል ጥሩ ነው።
ይዘውሽ የመጡት እኔን እንድታረጋጊ ነው አይደለ ወይዘሮ ናሬ?
ይሄ የስራው ዝርዝር ላይ አልተጻፈም። አስተዳደር እስኪቋቋም ድረስ ሀዲችላር ውስጥ በውጭ ጉዳይ ሚኒስተርነት እሰራለሁ። ለጊዜው ልሰራ ያሰብኩት ሌላ እቅድ የለኝም።
እዚህ ያለነው ለሚኒስትርነት ሹመት አይደለም። ነገ ለልጄ ማሳደጊያ መብት የፍርድ ቤት ጉዳይ አለብኝ። የልጄ ማሳደጊያ መብት ከአያቷ ወደ እናቷ ይሄዳል። ወይዘሮ ናሬም የልጇን ድርሻ ታገኛለች። እዚህ የመጣችው የልጇን ድርሻ አስመልክታ ነው። ደግሞ ወይዘሮ ናሬ አዲሱ የድርጅቱ አስተዳዳሪ ናት።
ለምንድን ነው ስለዚህ ጉዳይ ያላወቅኩት?
እኔም አላውቅም ነበር።
አሁን ሳወቃችሁ?
የዚህ አስተዳዳሪ እኔ ነኝ። ሄሎ፣ ትንሽ ልጅ አስተዳዳሪ እንድትሆን አልፈቅድላትም። እሺ፣ ማን ነው የማናግረው? ሄይ
ወንድሜ፣ እናውራ። አንቺ እዚህ ቆይ።
ይህቺን ወፍ ተመልከቷት። ጥሩ ልጅ ትመስያለሽ። ስሚኝ፣ ይሄ ሰውዬና አንቺ ቦታው እንድትወስዱት እንደማልፈቅድ እወቂ። ለዚህ ደግሞ ማረጋገጫ አለ።
ይሄን የአስተዳደር ጉዳይ ከየት ነው ያመጣው?
ለዚህ ቦታ አስተዳደር እንፈልጋለን አይደል?
ቆይ አንዴ፣ ናሬ ከኔ ጋር እንዳትሆን አብረን መስራት እንዳንችል ጭራሽ ለመለያየት እንደዚህ ታደርጋለህ? በዚህ ምክንያት ካራማንን መረጥክ። እሺ፣ ናሬ እዛ ቦታ ላይ ካልሰራው ብላ ስትል አዲስ ቦታ ገዛላት። የሙጌ በቀል ያ ሁሉ ታሪክ ምክንያት ፈልገህ ነው ማለት ነው።
የሙጌ በቀል ተወሰደ? አዎ ተወስዷል። ካራማን ግማሽ ድርሻውን አጥቶታል? አዎ አጥቶታል። እስከሚቀጥለው ሳምንት ድረስ ሁሉንም ያጧል። ለምንድን ነው የተጨነቀው?
ለምንድን ነው የማልጨነቀው? ለምንድን ነው የማልጨነቀው? ደግሞ አንተ ትክክል ነህ። አንተን ቢያደርገኝ አንተ ከናሬ ጋር እንድትሆን ልፈቅድልህ አልችልም። ምንም ቢሆን ሚስት የለኝም። አንተ ባለትዳር ነህ አይደል? እኔ ለዘላለም ታምኜ ልኖር እችላለሁ። የካድካት ግን አንተ ነህ።
ዝም በል አንተ።
አንተ ራስህ ዝም በል፣ ዝም በል፣ ዝም በል። ሚስትህ እርጉዝ ናት። አባት ልትሆን ነው አባት። ስለዚህ ወደ ቤተሰቦች ቤት ሂድ። ናሬን መጉዳትህን አቁም።
ወዴት ነው የምተዋት?
ሞክረው።
ለአንተ ነው የምተዋት?
አዎ፣ እኔ ደግሞ ያሳረፍክባትን ቁስል ላክምላት። እረፍ።
አንተ ዝም በል። ከዚህ በላይ ስለ ናሬ እንዳታወራሽ።
እናንተ ምን እያደረጋችሁ ነው? አሁን ደግሞ በምንድን ነው የምትጣሉት?
በአንቺ።
ምን ማለት ነው ደግሞ እሱ?
እኛ ድርጅት ውስጥ መስራት መቀጠል ያለብሽ ይመስለኛል። ሳንጃር የዚህ ቦታ ዋና አስተዳዳሪ እንድትሆኝ በጣም ይፈልጋል።
ስለዚህ ማናችሁም እኔ ምን እንደማስብ አትጠይቁኝም ማለት ነው። ንገሩኝ እስኪ፣ በራሴ መወሰን አልችልም ወይስ ምንድን ነው?
ምን አትሺ?
አይ እንደዛ ያለ ነገር የለም። አትጃጃ።
ለምን የትኛው ድርጅት ጋር መስራት እንዳለብኝ በራሳችሁ ወስናችኋል? አልወሰናችሁ? የእኔን ሀሳብና ፍላጎት ጠይቃችሁኛል? አልጠየቃችሁኝም? ለነገሩ ለምን ይሄ ነገር ይገርመኛል። ይህ የተለመደው የጓደኛሞቹ ባህሪ ነው። እኔ የማስበውን ማወቅ አትፈልጉም።
የተለመደ የጓደኛሞቹ ባህሪ፣ የተለመደ የጓደኛሞቹ ባህሪ። እሺ እንደዛ ከሆነ አመለካከታችንን እንጠይቅ። መጀመሪያ የሳንጃርን አመለካከት መስማት እፈልጋለሁ።
የምን አመለካከት?
እረፍ።
ናሬ ወደ ስዊዘርላንድ ልትሄድ ስለሆነ ምን ታስባለህ ውድ ጓደኛዬ?
ምን እያልክ ነው አንተ ሰውዬ?
እኔ በጭራሽ ምንም ያልኩት ነገር የለም። ናሬ ናት እንደዛ ያለችው። ነገ የአሳዳጊነት መብቷ እንዳገኘች ወደ ስዊዘርላንድ ትሄዳለች።
እውነቱን ነው?
አዎ እውነት ነው።
እናወራለን።
ከአንተ ጋር ምንም የማወራው ነገር የለኝም።
አሃ ልጄን ወደ ስዊዘርላንድ ይዘሻል ልትሄጂ ነው እና ምንም የምናወራው ነገር የለንም።
አንተ እኛን ከመግዳትህ በፊት አናግረህን ነበር? ንገረኝ።
እናወራለን።
እሺ ወንድሜ ተረጋጋ።
አንተ የቤተሰቤ ጉዳይ ውስጥ ጣልቃ አትግባ። እናወራለን።
ልቀቀኝ! ልቀቀኝ አልኩህ እኮ ልቀቀኝ! በቃ
ስሚ፣ ወይ ሰው ሁሉ ፊት ተሸክሜ ወስድሻለሁ ወይም በፈቃደኝነት ትመጫለሽ። ያንቺ ምርጫ ነው።
አልመጣም። ልቀቀኝ።
እንደዛ ነው። እሺ።
ሳንጃር ልቀቀኝ!
ልቀቀኝ! እብድ ነህ እንዴ ሳንጃር? ልቀቀኝ!
ተናገሪ። ሳንጃር በይኝ፣ ሳንጃር በይና ለቅሻል። በያ።
በራሴ መራመድ እችላለሁ።
እሺ ተራመጂ።
ወደ ስዊዘርላንድ እንሄዳለን። እናንተ ደግሞ
ይኸውልሽ አዳምጪ። የምንሄድበት ቦታ እስከምንደርስ ባታወሪ ጥሩ ነው። በጣም ተናድጃለሁ። ለልጄ ልኑርላት፣ መኪና አደጋ አልፈልግም።
ዛህራ ሜሌክን ወደ ቤት ትወስጃታለሽ። ለኤልቫን ደግሞ እንደማመሽ ንገሪያት እባክሽ።
እራት አትመጭም እንዴ ኤልቫን?
እመጣለሁ።
ነይ፣ ቀርቧል።
እኔ የምልሽ እማዬ፣ ወንድም የሀያ ቤት አለ?
እቤት ነው። ናሬ ያለችበትን ልትጠይቂው ነው? አይነግርሽም።
ይነግረኛል። እና ለነዛ ጸጉረ ልውጦች ስለ ልጄ እነግራቸዋለሁ።
እኛን እያዩን ነው። በይ ነይ ወደ ጠረጴዛው እንሰባሰብ።
ሰላም፣ እንዴት አመሻችሁ?
እንዴት አመሸሽ የኔ ልጅ? በይ ነይ ቁጭ በይ። እንኳን ደህና መጣሽ ኤልቫን።
እንደውም አንቺ እንኳን ደህና መጣሽ አክስት አቲኬ። እኔ የምልሽ መቼ ነው የ3 ቀን ጉብኝትሽ የሚያበቃው?
የምን 3 ቀን ነው?
በእንግድነት ለ3 ቀን ብቻ እንደምትቆይ ታውቂያለሽ።
አንቺ ሴት ገና ከመምጣታችን እያባረርሽን ነው እንዴ?
ኧረ እንደዛ አይደለም። ትንሽ ፊት ለፊት ተናጋሪ ነኝ፣ ግን ያን ያህል አላበዛውም። 3 ቀን ሳይሞላችሁም አላባረራችሁም።
እህት ኤልቫን፣ አንቺንም ናሬ ከቤቷ ያባረረች 3 ቀን ስለሞላሽ ነው እንዴ?
ቤቷ ድረስ ሄጄ እኔ ስለለመንኳት ነው የተመለሰችው። ሜኔክቼ።
ወደ ባልሽ ጋር ነኝ ስላልኳት ነው።
ባለቤቴ ልክ ነው። ያለሽ ነገርና የሌለሽ ነገር አለ።
ልክ ነሽ እህቴ ኤልቫን። ያለሽ ነገርና የሌለሽ ነገር አለ።
እሺ ደርሰናል። የተከበሩ
የት ሄደ ይሆን
አላውቅም።
እንዴ? ልደውልላቸው።
ሄሎ፣ አቤት የኔ ውድ ንገሪኝ።
የት ናችሁ? ቤት መተን ነበር፣ የሚከፍትልን አጣን።
ወይኔ ወደ ትልቁ ቤት ተመልሻለሁ።
ተመለስሽ እንዴ?
አዎ፣ የቤቱ ሙሽራ ተመልሳለች እና አሁን ምራቴ ስለተመለስኩ ደስ ብሎኛል።
አምላኬ ሆይ በቃ እዛው ጠብቁኝ፣ እመጣለሁ። መሌክንም ይዣት እመጣለሁ።
መሌክንም ይዘሻት ልትመጪ ነው? እሺ በቃ አምጫት ውዴ፣ ኬክ ሰርቼ እጠብቃታለሁ። በይ ቶሎ ኑ በቃ። እሟ።
ሜሌክ ልትመጣ ነው እንዴ?
አዎ ልትመጣ ነው። ምን ነው ተበሳጨሽ?
ራሴ ትክክለኛውን ጊዜ እየጠበቅኩኝ ይሄው ልትመጣ ነው።
ምን ነበር የምትጠብቂው?
ኬክ እህቴ ኤልቫን፣ ኬክ ነው። ኬክ ፈልጌ ነበር። ልጅ አምሮታል መሰለኝ። አክስቱ ለሱም ትሰራልታለች አይደል እንዴ? እኔ ልጅ
እዚህ ምንድን ነው የተፈጠረው?
ስሜን ላለመጥራት ቃል ስትገቢ እንደ እብድ አድርጎኝ ነበር። አሁን ድጋሜ ልጄን ይዘሽ ከሄድሽ አቃጥለዋል።
ብታቃጥለውም ብታጠፋውም እሄዳለሁ።
የአሳዳጊነት መብቱ ከተሰጠኝ መሄድ አትችይም አይደል?
በልጄ እያስፈራራ እዚህ ልታስቀምጠኝ ነው ያሰብከው? ይህንን ምንድን ነው የሚያስተካክለው?
እንገናኛለን። ድምፅሽን ልስማው። ስሜን ባትጠሪ እንኳ ድምፅሽን ልስማው። በጥላቻ እንኳን ቢሆን ዝም ብለሽ እይኝ።
ስምህንም አልጠራም፣ ፊትህንም ደግሜ አላየውም። ከዚህ ውሰደኝ በቃ።
ናሬ እይኝ እባክሽ፣ አንዴ እንኳን እይኝ። ራስህን ጠብቅ አትይኝም ማለት ነው? ደስ ይለኝ ነበር አንቺን ከኔ ጋር ከዚህ በወስድሽ። አንቺን ሳላይሽ ስቀር እንዳልናደድ ብዬ ነው። ምናልባት ከኔ ስትርቂ በሰላም የተሞላ ህይወት መኖር ትችያለሽ። እውነት በጣም ደስ ይለኝ ነበር፣ ግን እንደዛ ማድረግ አልችልም። እንደዛ ማድረግ አልችልም፣ አልችልም። በጭራሽ ካላንቺ መኖር አልችልም።
ያው ለ9 ዓመት ደህና ነበር።
አይ አልነበርኩም። አዎ ካለ እናንተ ማድረግ አልቻልኩም ነበር። ሳትኖር እንደዚህ መወደድ የምትችለው ማነች? እንደዛ ሰው የምትጠላው ማነች? እባክሽ ይህቺ ሴት ማን እንደሆነች እስቲ ንገሪኝ።
እሷ ከዚህ የተባረረችው የ18 ዓመት ልጅ ነች። አስታወስክ?
ያባረርኩሽ እኔ ነኝ። ለእሱ ደግሞ ተቀጥቼበታለሁ። ከዛ በኋላስ ደስተኛ የነበርኩ ይመስልሻል? በፍጹም አልነበርኩም። ያ ቀን ሰፈር ውስጥ ያለው ልጅ ሞተ። ናሬ ወፏ ጋራ ላይ ሄደችና ወደቀች። ወፏ ኤፌ፣ ወፏ ኤፌ በዛ በኩል
አንተ ጋር ሰላሜን አግኝቻለሁ። ቁስሎቼን እንድታደንልኝ ነው አንተ ጋር የመጣሁት። በሩን ክፈተው እባክህን፣ በሩን ክፈተው።
የኤፌ የልጅነቱን ወፏን እዛ ጋር ጥሏት ነበር የሄደው። መጥፎ ሰው ሆነ። በጣም መጥፎ ሰው ሆነ። በተሰቃየ ቁጥር ልብ ውስጥ የበለጠ ጨለማ ፈጠረ። የሁሉንም ሰው ሕይወት ሲኦል ለማድረግ እየሞከረ ነበር። ሁሉንም ነገር ማጥፋት ፈለገ። ናሬ፣ አሁን ከሄድሽ በጣም መጥፎ ሰው ነው የምሆነው።
ዞር በልልኝ።
ናሬ፣ አልችልም፣